እነሱ ጭሱን እንደምትመለከቱት ሙሉ በሙሉ ወድሟል። ከተማው ላይ የሚገኘውን የቤተክርስቲያን ደግሞ የኦርቶዶክስ ቤተክርስቲያን ማሳየት አልችልም፣ እኔ ካለሁበት ትንሽ distance ኡ ስለሚርቅ፣ ግን ከተማ ያሉ ሰዎች ነግረውናል። ቤተክርስቲያኑ መቃጠሉ እየሆነ ያለው ነገር በጣም ነው የሚያሳዝነው። ይሄ ነገር በዚሁ ተባብሶ መጥፎ ነገር እንዳያስከትል ሁሉም ሰው ትኩረት ሊሰጠው ይገባል። ተማሪዎች ተረጋግተው ነገሮች እስከሚያልፉ ድረስ ቢጠብቁ መልካም ነው።
አዩ ይኸው እንግዲህ እየሞትን ነው። አማራ ተማሪዎች እንደዚህ እየተሳደድን ነው።
ውድ አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ አዳዲስ መረጃዎችን ይዤላችሁ መጥቻለሁ። የዛሬውን መረጃዎች ወደ እናንተ ሳቀርብ እጅግ በጣም የሚያሳዝን እንደሆነ ከወዲሁ እየነገርኳችሁ ነው። እጅግ በጣም ልቤ ተሰብሯል። በሀገራችን ውስጥ እየሆነ ያለው ሁሉን መመልከት ማድመጥ በጣም በጣም ያሳዝናል። በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተ ክርስቲያን በአክራሪ ኃይሎች የወደመ ሲሆን በኦርቶዶክሳውያን ላይ ከፍተኛ ድብደባም እየተፈጸመ እንደሆነ መረጃዎች ከቦታው በቪዲዮ ጭምር የተደገፉ የደረሱን ወደ እናንተ ይዘን እንመጣለን። እንደዚሁ ቀሪ ሌሎች ሁለት ቤተ ክርስቲያኖች አሉ። እነሱም በዚህን ሰዓት ላይ እየተቃጠሉ እንደሆነ የሚደርሱን መረጃዎች ይጠቁማሉ። እነሱን መረጃዎች ከቪዲዮና ፎቶ ጋር ይዘን ወደ እናንተ መጥተናል። በመጀመሪያ ደረጃ እነዚህን ጉዳዮች ከማቅረቤ በፊት በዚህ ልንደርደር። ጎንደር ላይ ለተገደሉት ሙስሊም ወንድሞቻችን እናዝናለን፣ ድርጊቱንም እናወግዛለን። ነገር ግን ጎንደር ላይ ለተገደሉት ሙስሊሞች አዝነናል ማለታችን ጎንደር ላይ በተገደሉት ክርስቲያኖች ተደስተናል ማለታችን አይደለም። በአንጻሩ የመስጊድ መቃጠልን እናወግዛለን ስንል ደግሞ የቤተ ክርስቲያን መቃጠልን ለበጎ ነው እያልን እንደግፋለን ማለታችን አይደለም። እንደ ዜጋ ሁላችንም በሀገራችን ላይ እኩል የመኖር መብት አለን። ክርስቲያኑ ሲሞት ለበጎ ነው፣ ከጥንት የነበረ ነው፣ አዲስ ነገር አይደለም እያሉ ማለባበስ፣ የሌላ ወገን ሲሆን ደግሞ ነገሩን ከፍተኛ ትኩረት መስጠትና በመግለጫ ብዛት ጉዳዩን ማጮህ ፍትሃዊ አይደለም። በሁሉም ወገን የሞተው ሰው ነው። ሙስሊሙም ክርስቲያኑም መገደል የለባቸውም። መስጊዱም ቤተ ክርስቲያኑም መውደም መቃጠል የለባቸውም። ወይብላ ማርያም ላይና አቃቂ ላይ ለተገደሉት ክርስቲያኖችና ጎንደር ላይ ለተገደሉት ሙስሊሞች ሀዘናችን እኩል ይሁን። ሞጣ ላይ ስለተቃጠለው መስጊድ የጮህነውን ያህል ዛሬ ወራቤ ላይ ስለተቃጠለውና እየተቃጠሉ ስላሉት የኦርቶዶክስ ተዋሕዶ ቤተ ክርስቲያንና የፕሮቴስታንት ሶስት ቤተ አምልኮ እኩል መጮህ ካልቻለን አሁንም ፍትህ ወዴት ናት ያስብለናል። የአንዱን በኡኡታ የሌላውን በዝምታ ማስተናገድ ይቅር። ገዳይም አቃጣይም የሃይማኖት ጦርነት ቀስቅሶ ህዝቡን ለማጫረስ ኢትዮጵያንም ለማፍረስ ወይንም ርካሽ የፖለቲካ ትርፍ ለማግኘት ከዚያም አልፎ በሃይማኖት ሽፋን ብሔር ተኮር ጥቃት ለመፈጸም ያቀደና የቋመጠ ሁሉ አደብ የሚገዛው መልካም የሰራን የሚሸልም፣ ጥፋተኛውና ወንጀለኛውን ደግሞ ለህግ አቅርቦ የሚቀጣ ፍትህ ሲሰፍንና የህግም የበላይነት ሲረጋገጥ ብቻ ነው። ውድ ሀገሬ ልጆች፣ አሁን ወደ እናንተ ሰበር መረጃዎቹን ደግሞ አደርሳለሁ። በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተ ክርስቲያን በአክራሪ ኃይሎች የወደመ ሲሆን በኦርቶዶክሳውያን ላይ ከፍተኛ ድብደባም እንደተፈጸመ እንደዚሁ የተዋሕዶ ሚዲያ ገልጿል። በዛሬው ዕለት ከቀትር በኋላ በወራቤ ከተማ የሚገኘው የቅዱስ ሩፋኤል ቤተ ክርስቲያን አክራሪ ኃይሎች እንደወደመ ተዋሕዶ ሚዲያ በስፍራው ካሉ የዓይን እማኞች መረጃም አግኝቷል። ቤተ ክርስቲያኑ ከማውደማቸውም በተጨማሪ ኦርቶዶክሳውያን ላይ ከፍተኛ ድብደባና እንግልት የደረሰባቸው እንደሚገኝም ተገልጿል። በዩኒቨርሲቲ የሚገኙ ኦርቶዶክሳውያን ተማሪዎች እየተለዩ እየተደበደቡ እንደሚገኙ ነው መረጃዎች ያመለከቱት። ይህን ምንጭ በተዋሕዶ ሚዲያ ማዕከል አግኝተናል። ከሌሎችም መረጃዎች እንደዚሁ ከላይ በቪዲዮና በፎቶ ጭምር እያስደግፍን ደግሞ እኛም ከቦታው ያገኘናቸው መረጃዎች ከላይ እያቀረብንላችሁ ነው አስደግፈን። አሁን ይህንን ዜና እየሰራው ባለሁበት ሰዓት ላይ እንግዲህ በጣም በሚያሳዝን ሁኔታ ነገሮች ከዚህም በላይ ከፍቶ እየሄዱ እንደሆነ እየተመለከትን ነው። የአክራሪ እስልምና ስልጤ ወራቤ ክንፍ የቅዱስ ሩፋኤል ቤተክርስቲያን ስዕለ አድኅኖ ቀደው ከበሮውን ሰባብረው የቤተክርስቲያኑን ሚስጥር ዘርፈውና አቃጥለው ሄደዋል። ይሄ ተረጋግጧል። እንግዲህ ይህንን ደግሞ የሙጂብ የሚባል ሙጂብ አሚኖ መልእክት አስተላልፎ ነበር ተብሎ ነበረ። ከዚያ በኋላ የወጡ መረጃዎች ናቸውም የተባለ ሲነገር ነበረ። ነገር ግን ማንም ይሁን ማንም ዋናው በቦታው ላይ ያሉት አካላት ይህንን ኃላፊነት ይወስዳሉ። የዩኒቨርሲቲ ተማሪዎችም እንደዚሁ በዘርም በሃይማኖትም ተለይተው እየተደበደቡ እንደሆነና እጅግ በጣም አስቸጋሪ ሁኔታ ውስጥ እንደሆኑም እንደዚሁ መረጃዎች እየደረሱን ነው።
ከተማው ላይ የሚገኘውን የቤተክርስቲያን ደግሞ የኦርቶዶክስ ቤተክርስቲያን ማሳየት አልችልም፣ እኔ ካለሁበት ትንሽ distance ኡ ስለሚርቅ፣ ግን ከተማ ያሉ ሰዎች ነግረውናል ቤተክርስቲያኑ መቃጠሉ። እየሆነ ያለው ነገር በጣም ነው የሚያሳዝነው። ይሄ ነገር በዚሁ ተባብሶ መጥፎ ነገር እንዳያስከትል ሁሉም ሰው ትኩረት ሊሰጠው ይገባል። ተማሪዎች ተረጋግተው ነገሮች እስከሚያልፉ ድረስ ቢጠብቁ መልካም ነው ባይ ነኝ። ዩኒቨርሲቲውም በእርግጥ ትኩረት የሰጠው አይመስለኝም። ምክንያቱም ነገሮቹ ከተነሱበት ጊዜ አንስቶ በሩ ክፍት ስለሆነ ተማሪዎች በሙሉ ወደ ውጭ እየወጡ ነው ያሉት እና ይሄ ነገር ተባብሶ ሌላ ችግር እንዳያስከትል ከዚሁ መግታት ይኖርብናል። በተለይ በነገሮች መካከል የሰው ሕይወት እንዳይጠፋ፣ ሰዎች እንዳይጎዱ የቻልነውን ያክል ጥረት ልናደርግ ይገባል። ይህ ጊዜ ማለፉ አይቀርም እና ለሚያልፉ ለእንደዚህ አይነት ጊዜያቶች መጥፎ ነገሮችን ባንሸከም መልካም ይመስለኛል። ለእኔ በጣም የሆነው ነገር ለእኔ በጣም አሳዛኝ
የሚመጡ መረጃዎችን ጠቅላላ መዘርገፉ ማውራቱ ተገቢም አይደለም። እርግጠኛ የሆኑ ነገሮችን ስንይዝ እርግጥ ነው ቪዲዮዎችም እየደረሱን ነው። የሞቱ አካላትም እንዳሉ በቪዲዮ ጭምር እየደረሱ ነው። ይህን ያክል ነገሮች ከረው እንዲሄዱ እየሰማን ነው። ሌላውን ይህን ፕሮግራም እያቀረብኩላችሁ ባለበት ሰዓት ላይ እንግዲህ ስልጤ ዞን ውስጥ የምትገኘዋ ቂሊጦ ሎዛ ማርያምን ለማቃጠል እየሄዱ መሆኑን ተሰምቷል። የክልሉ ልዩ ኃይል፣ የፌዴራል ፖሊስና መከላከያ ስልጤ ዞን ላይ ያለውን ሁኔታ በአስቸኳይ እንዲያስቆምም ተጠይቋል። ከዚህም ውጭ ደግሞ እንደዚሁ የስልጤ ሙስሊም አክራሪ ክንፍ ሶስተኛውን የሳንኩራ ንቡ ቅዱስ ገብርኤል ቤተክርስቲያንን እያነደዱት እንደሚገኙ እንግዲህ አሁንም እንደዚሁ መረጃዎች ደርሰውናል። ይህንን የሚመለከቱ መረጃዎች በፎቶና በቪዲዮ ጭምር አስደግፈን በቀጣዮቹ ፕሮግራሞች በቀጣዩ ሰበር ዜናዎች ይዘንላችሁ እንመጣለን። በጣም እጅግ በጣም ልብ የሚሰብር ነገር ነው። ጎንደር ላይ የተነሳው እንግዲህ የሞቱ እስልምና እምነት ተከታይ የሆኑ ወንድሞቻችን አርፍ ሞተው ነበር፣ ወደ 10 የሚጠጉ፣ እንደዚሁ ወደ 4 የሚሆኑ ኦርቶዶክሳውያንን ሞተዋል። ከዚያም ውጪ ይሄ በዚህ ምክንያት በተለያዩ ከተሞች ላይ እንደዚህ አይነት ቅስቀሳ ተነስቶ ነበረ። ለሞቱት ፍትህ ይሰጣቸው በሚል ቅስቀሳ ተነስቶ ነበረ። ዛሬ ላይ በጣም በሚያሳዝን ሁኔታ ግን አቅጣጫውን እየሳተ በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተክርስቲያን በአክራሪ ኃይሎች ሙሉ በሙሉ ወድሟል። ይሄ እጅግ በጣም ያሳዝናል። እንደዚሁም ስልጤ ዞን ውስጥ የምትገኘዋ ቄልጦ ሎዛ ማርያም ለማቃጠል እየተካሄደ ነው። ቦታው ላይም ተገኝተዋል። አሁን እየደረሱኝ ያሉ መረጃዎች የሚጠቁሙት እነዚህ ነው። ሶስተኛዋንም የሳንኩራ ንቡ ቅዱስ ገብርኤል ቤተክርስቲያንም እያነደዱት እንደሆነ ምንጮች እየወጡ ነው። እነዚህን እንዳልኳችሁ መረጃዎቹን በደንብ አጠናቅሬ አሁን ከደቂቃዎች በኋላ ተመልሼ እመጣለሁኝ። ሀገራችን ላይ የሚጠቅመን ይሄ አይደለም። ነገሮችን በማስተዋል መመልከት ይጠበቅብናል ብዬ እንደ አሚዲያ ማስተላለፍ ፈልጋለሁ። ነገሮች ከተለኮሱ፣ ነገሮች ከሄዱ ማብረጃው በጣም የከፋ ነው የሚሆነው። በጣም በርካቶች ይሞታሉ። ሁላችንም በ social media ላይ የምንረጫቸው፣ እርግጠኛ በተለይ ሳንሆን የምንረጫቸው፣ የምንለቃቸው መረጃዎችና የምንናገራቸው ንግግሮች ብዙሃኑ እኛ ባለንበት ቦታ ላይ መልካም መስሎ ሊታየን ይችላል። ያለንበት ቦታ ግን ብዙሃኑ ግን እንዲያልቁ ምክንያት እየሆን ነውና የሚዲያ ባለሙያዎችም ትኩረት ሰጥታችሁ ለእነዚህ አይነት ጉዳዮች ሚዛናዊ የሆኑ ነገሮችን ለማስተላለፍ ቢሞከር፣ ከዚያም ውጭ ደግሞ እርግጥ ብዙ ስሜታዊ ሊያደርጉ የሚችሉ ነገሮች ይኖራሉ። እኛም ጋር እንደሚደርሱ እነዛን ሁሉ ማውጣት ብንችል ሰውን ወደ ተለያዩ ነገሮች ውስጥ መክተት ነው። ማለፍ አንዳንዴ መልካም ነው ብለን እናስባለን፣ ለብዙሃኑ ሲባል ማለት ነው። ስለዚህ ሁሉም በያለበት ነገሮችን ተረጋግቶ ቢመለከት እንላለን። አሚዲያ ላይ ነበራችሁ። የተለያዩ ፈጣን መረጃዎችን ይዤላችሁ ወደ እናንተ መጥቼ ነበረ። አዳዲስ መረጃዎችም አሉን። ከደቂቃዎች በኋላ ተመልሼ እመጣለሁኝ። እግዚአብሔር ኢትዮጵያን ይጠብቅ፣ ሕዝቦቿን ይጠብቅ። በረከት ግዛቸው አብሬያችሁ ቆየሁኝ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።
አዩ ይኸው እንግዲህ እየሞትን ነው። አማራ ተማሪዎች እንደዚህ እየተሳደድን ነው።
ሰላም፣ እንዴት አላችሁ? እኛ ደህና ነን። አሁን እኔ በምገኝበት በወራቤ ዩኒቨርሲቲ ነው ያለሁት። ወራቤ ዩኒቨርሲቲ ቅጥር ግቢ ውስጥ ነው ያለሁት። ወጥቼ የሆነውን ነገር በእርግጥ ማየት አልቻልኩም፣ ግን በአቅራቢያችን አሁን ጭሱን እንደምትመለከቱት በአቅራቢያችን የሚገኙ ሶስት የፕሮቴስታንት ቤተክርስቲያኖች ተቃጥለዋል። እንዲሁም ዋና ከተማው ላይ የሚገኘው የኦርቶዶክስ ሩፋኤል ቤተክርስቲያን ሙሉ ለሙሉ ማለት በሚችል ሁኔታ ወድሟል። አሁን ከተማው ላይ ምንም አይነት እንቅስቃሴ ነው የሌለው። ይሄ ነገር አስቸኳይ ትኩረት ይፈልጋል። ሁላችሁም ይህን ነገር share እንድታደርጉልኝ እፈልጋለሁ። ተማሪዎች በዚህ ምክንያት ሌሎች ጸብ ውስጥ መግባት ስለሌለባቸው፣ ሌላ ችግር ውስጥ መግባት ስለሌለባቸው ነገሩ ከዚህ እንዳይባባስ። እንደምትመለከቱት ቤተክርስቲያኖቹ ሙሉ በሙሉ ነው የተቃጠሉት። ሙሉ በሙሉ ተቃጥለዋል። በአንድ አካባቢ የሚገኙ ሶስት የፕሮቴስታንት ቸርቾች ናቸው ያሉት እና እነሱ ጭሱን እንደምትመለከቱት ሙሉ በሙሉ ወድሟል። ከተማው ላይ የሚገኘውን የቤተክርስቲያን ደግሞ የኦርቶዶክስ ቤተክርስቲያን ማሳየት አልችልም እኔ ካለሁበት ትንሽ distance ኡ ስለሚርቅ፣ ግን ከተማ ያሉ ሰዎች ነግረውናል ቤተክርስቲያኑ መቃጠሉ። እየሆነ ያለው ነገር በጣም ነው የሚያሳዝነው። ይሄ ነገር በዚሁ ተባብሶ መጥፎ ነገር እንዳያስከትል ሁሉም ሰው ትኩረት ሊሰጠው ይገባል። ተማሪዎች ተረጋግተው ነገሮች እስከሚያልፉ ድረስ ቢጠብቁ መልካም ነው ባይ ነኝ። ዩኒቨርሲቲውም በእርግጥ ትኩረት የሰጠው አይመስለኝም። ምክንያቱም ነገሮቹ ከተነሱበት ጊዜ አንስቶ በሩ ክፍት ስለሆነ ተማሪዎች በሙሉ ወደ ውጭ እየወጡ ነው ያሉት እና ይሄ ነገር ተባብሶ ሌላ ችግር እንዳያስከትል ከዚሁ መግታት ይኖርብናል። በተለይ በነገሮች መካከል የሰው ሕይወት እንዳይጠፋ፣ ሰዎች እንዳይጎዱ የቻልነውን ያክል ጥረት ልናደርግ ይገባል። ይህ ጊዜ ማለፉ አይቀርም እና ለሚያልፉ ለእንደዚህ አይነት ጊዜያቶች መጥፎ ነገሮችን ባንሸከም መልካም ይመስለኛል። ለእኔ በጣም ይህ የሆነው ነገር ለእኔ በጣም አሳዛኝ ነው።